ሚዲያ ላይ ብዙ አይነት እብድ አይቻለሁ፣ ግን አሁን የማሳያችሁ እብድ ከሁሉም እብዶች ይለያል።
ስድስት ሰው ለማዳን ብላለህ 600 ሰው ገብቶ የሞተው እኔ ጋር መጠህ ታወራለህ።
አንዲት ነብይ አደጋው ሳይደርስ በፊት እኔ አውቅ ነበረ፣ አደጋው እንደሚደርስ ተናግሬ ነበረ እያለችን ነው።
በአንድ ስፍራ ላይ በኢትዮጵያ ምድር የመሬት መንሸራተት።
Hey ሰላም እንደምናችሁ የሳንችሊ ተከታታዮች፣ አማን ነው ሁሉ ሰላም አለን አለን። ዛሬም እንደተለመደው ሳምንቱ በሚዲያው እንዴት ሰነበተ የሚለውን ፕሮግራም ይዤላችሁ መጥቻለሁ። አብራችሁኝ ቆዩ ያልኩኝ። ለዚህ ቻናል አዲስ ናችሁ፣ እንደዛ ከሆነ subscribe፣ የደወል ምልክቱ like፣ share ምናምን የሚባለውን ነገር እንዳትረሱ እያልኩኝ ወዳዘጋጀሁላችሁ ቪዲዮ አልፋለሁ። ምክንያቱም ሰዓቱ የሳንችሊ ነው።
የትራፊክን ስነ ስርዓትን መከተል ሲገባው ዝም ብሎ በዘፈቀደ ነው ሲሻገር የምናየው። ነገ ከነገ ወዲያ የተቆጣ ይህንን ነገር እደግማለሁ ብሎ ቢመጣ የሚታወቅ ነገር የለም። እንደዚህ አደባባይ ላይ ክልትው ብሎ ሊቀር ይችላል። ይህንንም የሚመኙ ሰዎች አይኖሩም ማለት አይደለም። እንደዚህ በወጣበት ይቅር ብለው ቀን ማታ የሚጸልዩ እንዳለ እናውቃለን።
ማለት ምንድን ነው ለማስተላለፍ የተፈለገው? ፖለቲከኞች ግን ሁሉንም ያገኛችሁትን ነገር በቃ ከ negative angle ነው የምትረዱት። እንዴት ነው ግን የምታሳዝኑት እናንተ? እንዲህ ዶክተር አብይ ተሻገረ፣ በቃ አለፈ እኮ ይሄ ነገር።
ልጅ ቢኒ ነው የሚባለው ያለችው ፎቶም አለ፣ ቪዲዮ አለ። መላጣ ነገር ነው፣ ኮፍያም ያደርጋል። ልጅ ቢኒ አረብ ሀገር ያሉ ልጆች ናቸው በጣም እያለቀሱ ያሉት፣ በጣም ማለት ነው። ልጅቷ ደም ነው የምታለቅሰው፣ በቃ ደም። እኔ መቋቋም ነው ያቃተኝ። ሚዲያ ላይ ወጥቷል እርዳኝ ብላ ማለት ነው። አሁን የ600 ሺህ ነው። ሌላም እንደዚህ የ600 ሺህ አለ፣ በስሙ የገባ ነው። Voice mail ኦች፣ ቪዲዮዎች አሉና ይሄ አንድ receipt ነው ያሳየኋቸው። ብዙ ነው ያለው እኔ ጋር እንደዚህ አይነት ነገር የተላከበት። ልጅቷ evidence አላት፣ ምን አላት፣ አናግሪያት አለው።
አዎ፣ በአጠቃላይ ከዚህ በፊትም አንድ ከአረብ ሀገር ያለች ሴት ተናግራ ነበረ፣ ልጅ ቢኒ ብር በልቶኛል ብላ ማለት ነው። እና ልጅ ቢኒ ደግሞ የቤተ ክርስቲያን ሰው ስለሆነ፣ ቤተ ክርስቲያን ሁል ቀን እሁድ እሁድ ነጠላ አድርጎ ስለሚሄድ፣ ለቤተ ክርስቲያን እኔ እቆረቆራለሁ የሚል ሰው ስለሆነ ማንም አልጠረጠረውም። እና አሁንም ሌላ ከአረብ ሀገር ሌላ አንዲት ሴት መታለች። እንግዲህ አሁንም የልጅ ቢኒን ነገር እንኳን በላ ብላችሁ የምታልፉ ሰዎች ካላችሁ በጣም ነው የምታሳዝኑት። ምክንያቱም እሱ አሁን የቤተ ክርስቲያን ሰው ምናምን መስሏችኋል መስሏችኋል። እናንተ አልገባችሁም አልገባችሁም። ለማንኛውም ገና ስለ ልጅ ቢኒ ጉድ እንሰማለን።
ከተማ የጎርፍ አደጋ ሊከሰትና በአንድ ስፍራ ላይ በኢትዮጵያ ምድር የመሬት መንሸራተት ሲሆን የጌታ መንፈስ አሳየኝ።
እኔ እንደዚህ አይነት ራእይ አይቼ አላቅም። በእውነት ነው የምላችሁ። መሬት ሲንሸራተት ነው ያየሁት። መሬት ሲንሸራተት አየሁ። እየተንሸራተተ እየፈረሰ አየሁ። እየተንሸራተተ እየፈረሰ አየሁ። የጌታ መንፈስ በዚያው ሰዓት እንዲህ አለኝ፣ አጥብቃችሁ ስለ ምድሪቱ ጸልዩ። አጥብቃችሁ ስለ ምድሪቱ ጸልዩ።
ቆይ በመጀመሪያ እሺ፣ እቺ ሴት ነብይ ናት እንበል። መሬት ሲንሸራተት አይታለች፣ ብዙ ሰው ሲያልቅ አይታለች። ምንድን ነው ጥቅሙ መናገሩ? ማለቴ ከዚህ በፊት ተናገረች፣ ይሄ አደጋ ደረሰ፣ ብዙ ሰው ሞተ፣ መናገሩ ምንድን ነው ጥቅሙ? ምንድን ነው አሁን ያመጣሽው ጥቅም? ተናግሬ ነበረ ማለትሽ ምንድን ነው ጥቅሙ? እኔ ነብይ ነኝ ለማለት ነው ወይስ ምንድን ነው? አንድ ነብይ እኮ ይሄ ሁሉ ሰው እንዳያልቅ ማስቆም የሚችል እኮ ነብይ እንጂ ያልቃል ብሎ ሰው እንዲያልቅ የሚያደርግ እኮ አለ። እና ውጤት ከሌለው አትናገሩ። የሆነ ማስቆም ማትችሉ ከሆነ አትናገሩ።
ሬሳ ወጣሁ፣ በእጅ ያወጣሁ፣ የጎትኩ እጅ ያወጣሁ፣ የተሸረጠ እጅ ከእጅ እንዲያወጣሁ።
ይህንን ቪዲዮ አየውና በጣም አዝኛለሁ። በጣም አሳዝኖኛል። እግዚአብሔር ያጽናችሁ ሁላችሁንም። በዚህ አደጋ ቤተሰቦቻችሁን፣ ዘመዶቻችሁን ያጣችሁ እግዚአብሔር ያጽናችሁ። ይህንን ካየሁ በኋላ ግን አሁን የማሳያችሁ ቪዲዮ አለ። ይሄ ነገር ከሰው ይጠበቃል ወይ፣ ሰውኛ ባህሪ ነው ወይ የሚለውን ነገር አብራችሁ ታያላችሁ። ማለቴ አንዳንዴ ውጪ ሰው ሲወጣ ይሄ ኢትዮጵያ የሚባለውን ነገር ይተዋል እንዴ? ወይንም ይሄ ኢትዮጵያ የሚባለው ነገር ከደሙ ተመጦ ይወጣል እንዴ? እስቲ ቪዲዮን እንየው። ለማንኛውም
አለ እንዴ? ሄደ እዛ ጋ ሄደ። አንተ ደነዝ ደንቆሮ፣ ስድስት ሰው ለማዳን ብላለህ እንዴ? 600 ሰው ገብቶ የሞተው እኔ ጋር መጠህ ታወራለህ? እኔ ጋር መጠህ ልታወራ ስድስት ሰው ለማዳን 600 ሰው እንዴት ይሞታል? ደንቆሮ፣ 5 ሳንቲ አልሰጥም እኔ። ገና 600 አለም 6000 ትጠፋለህ። ምን አገባኝ እኔ። የማይረባ ደንቆሮ መሀይሞች፣ የማትለወጡ፣ ወደ ሰዋዊነት የማትመጡ ባለ እዛው እንትን በል ተበላ። ምን አገባኝ እኔ፣ ተበላ እዛው።
ቆይ በመጀመሪያ አንዳንዴ እንደዚህ አይነት አደጋ ተከስቷል ኢትዮጵያ ላይ እና ብዙ ሰዎችን አጥተናል። የሰው ነፍስ ነው የወደመው። ይሄ ወይንም እቃ ምናምን አይደለም የወደመው፣ የሰው ነፍስ ነውና የሰው ነፍስ ብቻ ስለወደመ ሰው ማዘን የለበትም። ሰው ስለሆነ ብቻ፣ እኛ ኢትዮጵያዊ ስለሆኑ እኮ አይደለም። ሌላም ሀገር ነጮችም እንደዚህ አይነት ነገር ቢከሰትባቸው እናዝናለን። እና ወይንም ይሄ የሰውኛ ባህሪ የሚለው ነገር ከኢትዮጵያኖች ከኛ ጠፍቷል እንዴ? አሁን ይሄ ሰውዬ እያለ ያለው እንኳን ሆነ ነው፣ በቃ እንኳን ሞቱ፣ ምን አገባኝ፣ 600 ሰው አብሮ ለማውጣት ይገባል እንዴ ምናምን እያለ ማለት ነው። ይሄ የዋህነታቸውን ነው የሚያሳየው። እነሱን ለማዳን ካላቸው ጉጉት የተነሳ ነው እንደዚህ አይነት ነገር የተደረገው። ለማንኛውም አንዳንዴ የምንናገረው ነገር ብናስተውል ጥሩ ነው። ይሄ ደግሞ የማይጠፋ ቪዲዮ ነው፣ ይቀመጣል፣ ወደፊትም ይታያል። አንተ ቤተሰብ ላይ እኮ እንደዚህ አይነት ነገር ደርሶ ቢሆንስ፣ የአንተ ቤተሰቦች እዛ ነገር ውስጥ ቢኖሩበትስ ምን አይነት ስሜት ነው የሚሰማ? እሱን አስበዋል? የኔ ልጆች ቢሆኑስ፣ የኔ እናት ብትሆንስ፣ የኔ አባት ቢሆንስ ብለህ አስበው። ለማንኛውም አንድ ነገርን ከመናገራችን በፊት በደንብ ማስተዋል እንዳለብን ለመናገር እወዳለሁ። እና ይሄ ሰውዬ ምንድን ነው አላማው? ማለቴ ሚዲያ ላይ ከዚህ በላይ መታወቅ እፈልጋለሁ የሚለውን ነገር ለማሳየት ነው ወይንስ ከሰው ተቃራኒ ሆኜ ሰው እኔን በደንብ ባየኝ ቁጥር በሰደበኝ ቁጥር እታወቃለሁ ብሎ ነው የሚያስበው? አንዳንዴ ውጭ ሀገር እየኖርን ጭንቅላታችን የቀነጨረ ሰዎች አለን፣ አስተሳሰባችን የወረደ ሰዎች አለን። እግዚአብሔር ይድረስላችሁ ነው እኔ የምለው ለእንደዚህ አይነት ሰዎች። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበረ። ኢትዮጵያ ሀዝናለች ብዬ አስባለሁ። ለሁላችሁ መጽናናትን እመኛለሁ እያልኩ በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace.